የእውነት አሁን ለምሳሌ እኔ ኦሮሞ ነፃ አውጪ መሆን እፈልጋለሁኝ። ግንባር የምትለዋን ተዋት። የኦሮሞን ሕዝብ ያለ ስሙ ስም እንዲሰጠው የተደረገበትን፣ ያለ ግብሩ እንዲውል የተደረገበትን፣ ከጨካኞች መዳፍ ነጥቆ እውነተኛ ማንነቱን ባህሉን የሚያሳይ ያስፈልጋል። የትግራይ 12ኛ ክፍል ተማሪዎች አለመፈተናቸው ራሱ እኮ ሊያመን እኮ እና ሰላማዊ ሰልፍ ሊያስወጣን የሚገባ ነበር። ከትውልድ መሀል ተቀንሶ የወጣ ትውልድ አንተ ተቸግረው በእናትህ ችግራቸው ዋጥ አድርገው ውጤት ያመጡ ልጆች በቆሻሻ የዘር ፖለቲካ ምክንያት ውጤታቸውን ትነጥቃለህ እንዴ? የብልግናው ደረጃ የት እንደደረሰ አይተሃል? በቀን በቀን እንደ ድራማ እንደ ቴሌቪዥን show እናንተ አልቅሱ እኛ napkin እናቀብላችኋለን ብሎ የለ ሽመልስ? እሱ napkin እያቀበለኝ እኔ አላለቅስም። እስከምሞት ድረስ ግን ማድረግ ያለብኝን ነገር አደርጋለሁ። ዶክተር አብይ አህመድ እኮ ኢህአዴግ ነው። ከህፃንነቱ ከ14 ዓመቱ ጀምሮ ኢህአዴግ ነው። ኢህአዴግ ሆኖ ሲሰበሰቡ አብሮ እየተሰበሰበ አሀ ሲወስኑ አሀ ነው እንዴ እያለ እየወሰነ አምነውት የኛ ነው ብለው አይደለ መጨረሻ ሰዓት ላይ አድርጎ revolution ኑን የፈጠረው ከነሱ ውስጥ አይደለ። ብርሃኑ ነጋ የሚባል ትልቅ ፖለቲከኛ ኢትዮጵያዊነት የሚያቀነቅን ነበረ። አመጡት። መጀመሪያ ከህዝብ ልብ ውስጥ በ syringe ተመጦ ተደፋ። በምርጫ ወደቀ። ስልጣን ሰጡት። ምን ላይ? ትምህርት ሚኒስቴር ላይ። አየህ አይደል የሚያስተኩሱብህ በእነማን እንደሆነ። የሚያስተኩሱብህ በራስህ ነው። አሁን ተሰደው የሚበሉት አጥተው ከሰውነት ክብር ወርደው በዛ ላይ በብሔር ምክንያት የመጣባቸውን ስድብ ተሸክመው ያ ሁሉ ዲያስፖራ ብሎ አፍሪካን የቀሰቀሰ ተብሎ no more ለካ ከነ CNN እና አልጀዚራ fake news በላይ ያስደነገጠው መንግስትን ነበር ማለት ነው። ምክንያቱም ኢትዮጵያዊነት ተቀሰቀሰና መጣ ማለት ነው። ገባህ አይደለ? ሃይማኖታችንን መንግስት ሲመራል እዚህ ቦታ ብሉ፣ እዚህ ቦታ ጠጡ፣ እዚህ ቦታ ስገዱ፣ እዚህ ቦታ አትስገዱ ብሎ መንግስት አይደለም የሚያዘው። የሃይማኖት መሪዎች የሃይማኖታችሁ ላይ የተጻፈው መጽሐፎች የሚሏችሁን አድርጉ። ኢትዮጵያዊነት እንጂ የብሔር ፖለቲካ አያዋጣንም ያሉትን ታጋዮች ድራሻቸውን አጥፍተው ከዛ በኋላ አሉ የሚባሉ ታጋዮችን አድርገው ዋጥ አድርገው የፈለጉትን ነገር እያደረጉ ነው ያሉት ማለት ነው። ስልጣን ላይ ተቀምጠው ስልጣኑ የሰፋቸው ጫማቸው የሰፋቸው ፖለቲከኞች ወይም ደግሞ ኢህአዴጎች፣ ያልተቀየሩ ኢህአዴጎች ለእነሱ እግዚአብሔር ልቦና ይስጣቸው።
አስቱ እንዴት ነሽ?
እንዴት ነህ?
አለን። ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
ሁሉ ሰላም፣ ውሎ ሁሉ ደህና ነው?
ደህና፣ ምንም አይል።
እሺ፣ ያው ደመና ስለሆነ ነው ወይስ ምንድን ነው? ዛሬ ትንሽ ቀዝቀዝ ብለሻል። አየሩ ነው?
አየሩ ውሏችን ምናምን ያው እንግዲህ እንደዚህ ይሆናል። አሁን አዲስ አበባ ውስጥ ያለው አየር የአየር ሁኔታ እኛ ፊት ላይ ነው የሚታየው ማለት ነው።
ያው እንደተለመደው እንግዲህ ሰሞነኛና ወቅታዊ የሆኑ ጉዳዮችን እያነሳን እናወራለን። ዛሬ ቀዳሚ ጉዳይ ላድርገውና ከሰሞኑ በጣም issue የሆነው መነጋገሪያ የሆነው ጉዳይ የተማሪዎች ውጤት ጉዳይ ነው። በተለይ ደግሞ በአማራ ክልል የሚገኙ የ12ኛ ክፍል ተፈታኝ ተማሪዎች ውጤታቸው ላይ በጣም ብዙ ቅሬታዎችን እያቀረቡ ነው። እንደውም ትልቁ ውጤት የተመዘገበውም እዛው እንደሆነ ሰምቻለሁኝ። ሰሞኑ ወደ 643 የሚጠጋ 643 የሆነ ውጤት ያለው ተማሪ እርግጠኛ አይደለሁም ቁጥሩን፣ ግን መቶ ምናምን አካባቢ ነበር የመጣበት ማለት ነው። እና ከዛም በኋላ ደግሞ በ online application apply ሲያደርግ ውጤት ችግር የለውም በትክክል ነው የታረመው ተብሎ እንደነበረ ከዛም በኋላ እዚህ ዋናው መስሪያ ቤት ድረስ አመልክቶ እንደተስተካከለለት እንደዚህ መሰል በጣም ብዙ ጉዳዮችን እየሰማን ነው ሰሞኑ ከ12ኛ ክፍል ውጤት ጋር በተያያዘ። እና ከዚህ በፊትም እኛ በተደጋጋሚ ስለ 12ኛ ክፍልም ስለ ትምህርት ስርዓቱም እንነጋገር ስለነበረ ይሄኛውን ጉዳይ ሰምተሽው ከሆነ ከሰሞኑ መነጋገሪያ ነው እና ምን አይነት አስተያየት አለሽ?
ማለት እንዳለ አጠቃላይ ይሄን ሳምንት፣ በተለይ ይሄን ሳምንት ነው የሚባለው፣ አጠቃላይ ብቻ ይሄን ሰሞን የሚወራው ወሬ ይሄ የዘር ፖለቲካው የለም የት ድረስ እንደደረሰ የሚያሳይ ነገር ነው። እና አንዳንድ ጊዜ አንዴ የሰራሁት ተረት ነገር ነበረ። የሚያሰክር መጠጥ የሰራች የምትሸጥ ሴት ያን የሚያሰክር መጠጥ እየሰራች ስትሸጥ የእሷን ልጆች መጠጡን እንዳይጠጡ ደህና ቦታ ነው የምታሳድጋቸው። በጠባቂ አይጠጣም፣ እሺ ይሄ መጠጥ አይጠጣም ካካ ነው እያለች ነው የምታሳድጋቸው። ግን በእሷ መጠጥ የሰፈሩ ወጣቶች of course ወደውም ነው የሚጠጡት። ለነገሩ በግድ ሳይሆን ሄደው ከፍለው ነው የሚጠጡት። እና ወጣቶች ይሰክራሉ፣ ከትምህርት ቤት ይቀራሉ። ብዙዎቹ ሱሰኛ ሆነዋል፣ ባለትዳሮች ሱሰኛ ሆነዋል። በእሷ መጠጥ ምክንያት ብዙ ተበጥብጧል አካባቢው። እና በቃ የሰፈር ሴቶች በጣም ነው የሚናደዱባት። ያላቸውን ገቢያቸውን ጠቅላላ እየወሰዱ የሚያስረክቡት ለእሷ ነው። ጭራሽ የሰፈሩን ሕዝብ ገንዘብ ሰብስባ በባሎቻቸውና በወንድ ልጆቻቸው አማካኝነት ሲቸግራቸው ሁላ ገንዘብ የምታበድራቸው እሷ ነች። እና ያማርሯታል። ከዛ አንድ ቀን ሰክረው በቀን ልጆቿ ከትምህርት ቤት ሲመጡ እንዳጋጣሚ ያገኟቸውና ቅጥቅጥ አድርገው ይደበድቧቸዋል ማለት ነው። ከዛ ልጆቼ የተደበደቡብኝ ብላ እሪ። አሁን እዛ ጋር የተፈጠረው ነገር ምንድነው? የልጆች እንደዛ ንጹህ ልጆች፣ ያልጠጡ ልጆች፣ ጠባቂ ያላቸው ልጆች ተደበደቡ። የደበደቧቸው ሰካራሞች ናቸው። ከዛ ዳኛ ጋር ይኬዳል። ዳኛው ለማን የሚፈርድ ይመስላል? ሰካራሞች ናቸው ንጹሖቹ ልጆች የደበደቡት። እና የሀገራችን እንትን ሁልጊዜ ውጤቱ ላይ ነው የምናወራው። የሆነ ሰሞን ላይ የተማሪዎች ፈተና ውጤት እንደዚህ ተደረገ፣ አዲስ አበባ ላይ የአዲስ አበባ ልጆች ላይ እንደዚህ አይነት ነገር ተደረገ፣ አማራ ላይ እንደዚህ አይነት ነገር ተደረገ፣ ቤንሻንጉል እንደዚህ አይነት ነገር ተደረገ። ጠቅላላ እያወራን ያለነው ውጤቶች ላይ ነው። Cause ኡን ግን ስናጠናው ይሄ ላለፉት 30 ምናምን ዓመታት ኢትዮጵያን የገዛው ኃይል የጠነሰሰው በስነ ስርዓት deliberately ኢትዮጵያን እኛ ካልገዛናት እንዲህ አይነት መልክ ይኖራታል ብሎ የሰራቸው ሄደ። ሲሄድ የወለዳቸው ልጆቹ ደግሞ ባሳደጋቸው በወለዳቸው አባታቸው ልክ ወይ በወለደቻቸው እናታቸው ልክ መጫወት አልቻሉም። ፎርሙላው ተበላሸባቸው። እርስ በርስ ማይሆን ነገር ማድረግ ጀመሩ። የመጨረሻ የፖለቲካው ዝቅጠት ምክንያት መነሻ አድርገው የተነሱት ኢትዮጵያ ውስጥ አንድ የብሔር የበላይነት አለ፣ የቋንቋ dominance ያለው፣ በግልጽ ለመናገር አማርኛ ቋንቋ በመላ ኢትዮጵያ ስለሚናገር የአማርኛ ቋንቋ dominance እና የአማራ ብሔረሰብ የበላይነት አለ እና አጼዎቹ የሚባሉትም የአማራ የበላይነት ያለባቸው ስለሆኑ ኢትዮጵያን ለዚህ ችግር የዳረጓት ወይ የብሔረሰቦችን ፖለቲካ የፈጠረው የአማራ የበላይነት ነው የሚል ትጥቅ አስታጥቀው ጫካ አዝምተው ምን ብለው ምን ብለው መጨረሻ ላይ አሸናፊ ሆነው መንግስት ሆነው ውስጥ ውስጡን ሲሰሩት ቆዩ። መጨረሻ ላይ ያው የአማራ ቄራ ሆነች ማለት ነው ኢትዮጵያ። በግልጽ ልክ የክርስቶስ ዘር መምጫ እንደነበረው አይሁድ በተገኘበት እንደሚገደለው፣ አይሁድ በስንት መከራ ውስጥ አልፎ መጨረሻ ላይ ጌታ ኢየሱስ ክርስቶስ እንደተወለደው ልክ እንደዛ ይመስላል። እና አሁን በሀገር ውስጥ ብቻ አይደለም፣ በውጪ ሴረኞችም አማካኝነት የአድዋን ድል እየጎተቱ ሁላ እያመጡ በቃ ጠላት የተደረገ ብሔር ተፈጠረና ተሰራ። So እነዚህ የኢህአዲግ ትውልዶች ወይም ደግሞ ኢህአዲጋውያን፣ ህወሓት የወለደቻቸው፣ ህወሓት ጸንሳ የወለደቻቸው ኢህአዲጋውያን ጠቅላላ የኦሮሞ በለው፣ የአማራ ብአዴን በለው፣ ኦፒዲኦ በለው፣ የደቡብ ህዝቦች በለው ጠቅላላ ማለት ነው። እናታቸው ኢህአዲግ ጡት አጥብታ ያሳደገቻቸው በቃ በደንብ ተዋህዳቸዋለች። እና ለውጥ የሚፈልግ ኃይል ነበረ። የተለያየ አመፅ እና የተለያየ revolution ያስነሳ ነበረ። ስለዚህ የብርሃን መልአክ እስከ መሆን ድረስ ያስታል ይላል አይደል? ያን ክፉ የእግዚአብሔር ቃል። ጩኸታችንን ቀምተውን ኢትዮጵያዊነት አሸነፈ ብለው የኢትዮጵያን ትክክለኛ image ሊያመጣ የነበረውን ምስል አፍርሰው ኢትዮጵያዊነት እንጂ የብሔር ፖለቲካ አያዋጣንም ያሉትን ታጋዮች ድራሻቸውን አጥፍተው ከዛ በኋላ አሉ የሚባሉ ታጋዮችን አድርገው ዋጥ አድርገው የፈለጉትን ነገር እያደረጉ ነው ያሉት ማለት ነው። So የብሔር ፖለቲካው ዘቅጦ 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 የመጨረሻ ደረጃ ላይ ሲደርስ ወጣት ጀግና የምትለውን የጦርነት አጀንዳ ፈጥረህ በውይይት ሊያልቅ የሚችሉ ብዙ ነገሮችን ገፍተህ ገፍተህ ጦርነት አድርሰህ ሀገርህ ተደፈረች፣ ኢትዮጵያ ልትፈርስ ነው የሚል ዜማ አውጥተው ጨረሱት ትውልዱ። ጀግናው፣ ጠንካራው፣ ወጣቱ አለቀ። ኢትዮጵያ እስከ ዛሬ ካካሄደቻቸው ጦርነቶች የከፋ ጦርነት ተካሄደ። ከዛ የውጭ ጫና በጣም በዛ። የውጭ ጫና ሲበዛ ደግሞ ውጭ ያሉት ዲያስፖራዎች no more, no more አሉ። No more is no more። አሁን no more የሚል መኪና ላይ ሳይ no more ምን እላለሁ ታውቃለህ? No more ምን ክሽፍ አለ ማለት ነው። የገና ዕለት መጣና ያ ሁሉ ዲያስፖራ ብሎ አፍሪካን የቀሰቀሰ ተብሎ no more ለካ ከነ CNN እና አልጀዚራ fake news በላይ ያስደነገጠው መንግስትን ነበር ማለት ነው። ምክንያቱም ኢትዮጵያዊነት ተቀሰቀሰና መጣ ማለት ነው። ገባህ አይደለ? ስለዚህ they know how to handle, they are smart enough. I really wonder them። በጣም የሚገርሙ ጎበዝ ናቸው። አሁን ኢትዮጵያን እየመሩ ያሉ ሰዎች ይሄ ቁማርተኛ ነን ብለው ለራሳቸው ቁማርተኝነታቸውን ታውቃለህ ተናግረዋል። ስለዚህ አሁን እኛ ቁማርተኛ ብንላቸው ሰደባችሁን አይሉ። ቁማር ቤቶች ይዘጉ ቢባል ራሱ መጀመሪያ የሚቃወሙት እነሱ ይመስሉኛል። ስለዚህ ሄዶ ሄዶ በጦርነት ጨረሱት። መጀመሪያ ትውልዱ አንድ አመት ከህይወታቸው ላይ ተነጠቀ። 12ኛ ክፍል የወሰዱ ልጆች ዘንድሮ ኮሌጅ እኮ second semester መማሪያቸው ነበረ። ይሄ የትምህርት ስርዓት እኮ ድሮ በፈለገ ችግር ውስጥ ልክ ትምህርት ቤት 2 ሰዓት መገኘት፣ ባንዲራ ላይ መገኘት፣ ስርዓት ማክበር ያለው ትምህርት ቤት ነው አይደል? ልክ እንደዛ የፈተና ሰዓት የተከበረ ነበር። Shift አይደረግም። አሁን የፈተና ሰዓቶች ሁላ ትርምስምሳቸው ወጣ። መቼ እንደሚፈተኑ ልጆቹ የሚያውቁት ነገር የለም። ከዛ ከጦርነትም ከምንም የተራረፉት ልጆች፣ ቤተሰባቸውን የቀበሩ ልጆች፣ ምናልባት የተሰደዱ ልጆች ሁላ ናቸው ወደ ፈተና የመጡት። Oh my God! ማለት ሩጫ ሜዳ ላይ በ sneaker ጫማ የሚሮጥ፣ በሸራ ጫማ የሚሮጥ፣ በባዶ እግር የሚሮጥ እኩል ውጤት ሲጠበቅበት፣ እሺ ይሁን ግድ የለም ጨዋታው አለቀ። አንተ ተቸግረው በእናትህ ችግራቸው ዋጥ አድርገው ውጤት ያመጡ ልጆች በቆሻሻ የዘር ፖለቲካ ምክንያት ውጤታቸውን ትነጥቃለህ እንዴ? የብልግናው ደረጃ የት እንደደረሰ አይተሃል? እና ይኸውልህ ኢህአዴግ በጣም ተበቃይ መንግስት ነው። የመጨረሻ ተበቃይ መንግስት። ብርቱካን የምትባል በጣም በቃ በሴት ፖለቲከኞች ውስጥ ትልቅ ቦታ የነበራት ሴት ነበረች። ሁሉን ጣጥላ አሜሪካን እየኖረች ተከብራ ከነ ክብሯ የምትኖር የነበረች አመጧት። የምርጫ ቦርድ ኃላፊ ያደረጓት። ከዛስ ክሽፍ። ብርሃኑ ነጋ የሚባል ትልቅ ፖለቲከኛ ኢትዮጵያዊነት የሚያቀነቅን ነበረ። አመጡት። መጀመሪያ ከህዝብ ልብ ውስጥ በስሪንጅ ተመጦ ተደፋ። በምርጫ ወደቀ። ስልጣን ሰጡት። ምን ላይ? ትምህርት ሚኒስቴር ላይ። አየህ አይደል የሚያስተኩሱብህ በእነማን እንደሆነ? የሚያስተኩሱብህ በራስህ ነው። ክሽፍ። የሆነ ጣቢያ ነበረ ትግሉን የሚመራ፣ ኢትዮጵያዊነት እንዲወለድ ጥረት የሚያደርግ።
ሽሽሽሽሽት አድርገው ጸጉሩን አባብሰው ምናምን ምናምን በጀት ምናምን ይጎለው ነበር። ለምን ኢትዮጵያዊነት አሸነፈ። ስለዚህ ከዚህ በኋላ GoFundMe የለም፣ fundraising የለም ምናምን፣ በቃ ኢትዮጵያዊነት ካሸነፈ ከዚህ በኋላ ታጋይ ሬዲዮ እና ቴሌቪዥን ምን ያደርጋል? አረ ችግር የለም ኑና እዚህ ስሩ። ከዛ ክሽፍ። አየህ አካሄዱ እንዴት ከባድ እንደሆነ። እና ኢህአዲግ በጣም ተበቃይ ነው። በራስህ ነው አስተኩሶ የሚገልህ። ከጦርነቱ ሁሉ አልዳንም። መዓት ዘግናኝ ግፎችን አየን። ማለት ለውጡ 100% ጨለማ ብቻ እንዳልሆነ ራሳቸው የሚነግሩን ነገር አለ፣ ነግረውናል። ራሳቸው ብርሃናማ ግራጫ ጨለማ መንግስት እንዳላቸው፣ ጨለማው መንግስት ግን ማን እንደሚመራው እስካሁን አልነገሩንም። መሪውን ቢያገኙልንና በቴሌቪዥን እያሳዩን የሆነ ህጋዊ እርምጃ ቢወስዱ ግልጽ ይሆናል። ዛሬ ተለይቶ የሆነ የጋራ ጠላት ተፈልጎ፣ የጋራ ጠላት ከሌለ by the way ፖለቲካቸው አይሰምርም። ፖለቲካቸው የሚቆመው በጋራ ጠላት ፍለጋና በ mob psychology ነው። ህዝቡ እንዲያስብ አይፈለግም። ከስሜታዊነት የማሰብ ደረጃው ሰከን እንዲል፣ ነገን እንዲያስብ አይፈለግም። ሁልጊዜ አስፋልት ላይ ነው ሰላማዊ ሰልፍ ወይ ድጋፍ ወይ ተቃውሞ። በሃይማኖት ሰበብ ስሜታዊ ያደርጉታል። ክፉ ተናግረው ክፉ ያናግሩታል። ከዛ በኋላ ሽንት ቤት ጋር ወስዶ ያስሩታል። እና እኔ በእንደዚህ አይነት ሰይጣናዊ ድርጊት፣ እንደዚህ አይነት የዘቀጠ ፖለቲካ፣ በእንደዚህ አይነት የተንኮልና የሴራ ሀገር ነው የሚሰሩት። ሀገራችን of course ልባችን ውስጥ ነው ያለችው። እርግጠኛ ሆኜ የምነግርህ ግን ልንገርህ፣ ጌታ ኢየሱስ ምስክሬ፣ የሰራዊት ጌታ እግዚአብሔር ያያል፣ ይሰማል። በአይናችን እኮ አይተናል አደለ? እነማን ትናንት የት እንደነበሩ ዛሬ የት እንዳሉ አይተናል። እግዚአብሔር ምስክሬ ነው። የእውነት አምላክ ይፈርዳል፣ ይፈርዳል። ምክንያቱም እሱንም ለመዳፈር እነሱ አይፈሩም። Okay።
በአማራ ክልል ያሉ ተማሪዎች እኮ በጦርነት ቀጠና ውስጥ የነበሩ ተማሪዎች ናቸው። ስለዚህ እንደውም ከሌላው የሀገሪቷ ክፍል በትግራይና በአማራ ክልል የነበሩ፣ በትግራይ ክልል ጭራሽ ፈተናውም አልተደረገም አይደል? በአማራ ክልል የነበሩ ተማሪዎች ደግሞ ከዛሬ ነገ ወደ ጦርነት ላክ ይሆን እሞት ይሆን እያሉ በስጋት ውስጥ የነበሩበት ጊዜ ነው። እንደው ለፈተናውም የዝግጅት ጊዜም አልነበራቸውም። ስለዚህ ይህንን ሁላ ፈተና እና ችግር አልፈው
ያመጡት ውጤት እኮ ነው የተነጠቁት።
ከዛም በኋላ ደግሞ እንደዚህ ሰርተው ትልልቅ ውጤት ያመጡ ልጆችን መቀነስ እና በዚህ ልክ ልዩነቱ ራሱ በጣም ሰፊ ነው። 600 ምናምን ያመጣን ተማሪ 100 ምናምን መስጠት በጣም ስህተት የሚባል አይደለም። ይሄ ስህተት እኮ ምናልባት 600 ያመጣን ተማሪ 500 ወይም 400 ብትሰጪው ስህተት ሊሆን ይችላል።
ኧረ በኢየሱስ እኔ ምን አይነት ቅጣት፣ ምን አይነት ጅራፍ ማለት ሁላችንም እግዚአብሔር ምስክሬ ነው። በቃ ማለት ያው መጀመሪያውም መጨረሻውም አልፋና ኦሜጋ እግዚአብሔር ነው አደለ? መጽሐፍ ቅዱስ ላይ ይላል ለጠማማ ሕዝብ ጠማማ መሪ ይሾምበታል ይላል። እና ችግሩን ወደኛ እንውሰደውና እውነተኛ ንስሐ እንግባ። አሁን በኦርቶዶክስ ቤተክርስቲያን የጾም ስነስርዓት ላይ ነው አደለ? ሁላችንም አብረን እንጹም። በፊት ራሱ ከወንጌላውያን ጋር እንደዚህ የምንላቸው ነበሩ። ማለት የጥቂት ሰው ማለት የኖህ የጥፋት ጊዜ ትዝ ይልህ፣ 10 ሰው እንኳ ብታገኝ ምህረት አታረግም ወይ እግዚአብሔር ብሎት maybe 10 ሰው አጥቶ አንድ ሰው እሱ ብቻ ስለተገኘ እኮ ነው አደለ የወጣው። ይሄ typical spiritual fight የህፃናቱ ልብ ላይ ነው። ገና አሁን ምደባ ላይ ምን እንደሚፈጸም አናይም። ምደባ ላይ ደግሞ ከተሄደ በኋላ ደግሞ የዩኒቨርሲቲ ታሪክ ተበላሽቷል። አዲስ አበባ ዩኒቨርሲቲ ትላንት የተፈጠረውን አይተናል አደለ? ያሳዝናል ትውልዱ በኢየሱስ ስም፣ በኢየሱስ ስም። So የዘር ፖለቲካ፣ ይሄ የብሔር ፖለቲካ ለአጫዋቾቹ ራሱ እኮ አይጠቅማቸውም። ከአጫዋቾቹ መሀል ራሱ ምን አይነት እንዳለ ልንገርህ። ለምሳሌ እኮ የትግራይ 12ኛ ክፍል ተማሪዎች አለመፈተናቸው ራሱ እኮ ሊያመን እኮ እና ሰላማዊ ሰልፍ ሊያስወጣን የሚገባ ነበር። ከትውልድ መሀል ተቀንሶ የወጣ ትውልድ ግን ከአቅም በላይ የሆነ ችግር ስለሆነ እንደዛ ተደረገ። አሁን ጭራሽ የመኖር፣ የመብላት፣ ህልውና የማጣት፣ የመጥፋት አደጋ አይደለም፣ በረሃብ ስደት። ከዛ ደግሞ እንደገና አማራ ጦርነት አካባቢ፣ አፋር ጦርነት አካባቢ ያሉ ልጆችን ኢትዮጵያ ኢትዮጵያ የሚለውን፣ አዲስ አበባን ጨምሮ ኢትዮጵያ ኢትዮጵያ የሚለውን አነይ ነው። በነገራችን ላይ አሁን ጎልቶ ተነሳ እንጂ የነዚህ ኢትዮጵያ በሁሉም ልብ ውስጥ አለች። በ83 ብሔረሰቦች ውስጥ ኢትዮጵያ በትልቁ አለች። The silent majority የሚባለው። So አሁን ለምሳሌ የኦሮሞ ፖለቲካ ጋር ሄድ፣ እርግጠኛ ሆኜ መናገር እችላለሁ። 80% የሚሆነው የኦሮሞ ሕዝብ ኢትዮጵያን የሚወድ ነው። በኢትዮጵያዊነቱ የሚኮራ ነው። ለኢትዮጵያ ትልቅ አስተዋጽኦ ያበረከተ ነው። የኦሮሞ ፖለቲካን ግን ይዘው የተነሱ ሰዎች የዚህን ንጹህ ሕዝብ ድራሹን ያጠፉት፣ ከየትኛውም ሕዝብ ጋር እንዳይኖር ዘግናኝ የሆኑ ወታደራዊ እርምጃዎችን እያየን ነው አደለ? ሰው መግደል፣ ከተገደለ በኋላ ማቃጠል። ይሄ ሁሉ ተደምሮ ድሮ በረሃብ የምትታወቀውን ኢትዮጵያ አሁን የአውሬዎች፣ የጨካኞች፣ በቃ የእንስሳዊ ባህሪያቸውን ያልጣሉ የጨካኞች ምድር እንድትባል ነው ያደረጓት ኢትዮጵያን። ውጭ ሀገር ድሮ ኢትዮጵያ እያሉ ነበር የሚያወሩት አይደል? አሁን ብሔር እየጠሩ የእንትን ብሔር ጨካኝ፣ በስመ አብ አውሬ። ስለዚህ እንደውም አሁን ልንገርህ አይደለ፣ ኦሮሞ ነፃ አውጪ የሚባል አለ አይደል? አሁን የእውነት አሁን ለምሳሌ እኔ ኦሮሞ ነፃ አውጪ መሆን እፈልጋለሁኝ። ግንባር የምትለዋን ተዋት። የኦሮሞን ሕዝብ ያለ ስሙ ስም እንዲሰጠው የተደረገበትን፣ ያለ ግብሩ እንዲውል የተደረገበትን፣ ከጨካኞች መዳፍ ነጥቆ እውነተኛ ማንነቱን ባህሉን የሚያሳይ ያስፈልጋል። የትግራይ ነፃ አውጪ መሆን እፈልጋለሁኝ እኔ። የትግራይን ሕዝብ እውነተኞቹ እኮ አሉ አይደለ? የቀበሌያቸው ማን ነበረ? የሆነ ዩቲዩብ ላይ ያየሁት የቀበሌያቸው ሊቀመንበር ስም ማን እንደሆነ አያውቁም። እንኳንስ የፖለቲካ ርዕዮተ ዓለም my dear፣ በባዶ እግራቸው ቤተ ክርስቲያን ሲሳለሙ የሚውሉ፣ የሚጾሙ፣ ምናምን የሚጸልዩ እናቶች፣ አረጋውያን አሁን ተሰደው የሚበሉት አጥተው ከሰውነት ክብር ወርደው በዛ ላይ በብሔር ምክንያት የመጣባቸውን ስድብ ተሸክመው ግን ወዴት ነው የመጡት? ወደ ወገኖቻቸው። So ይሄ የብሔር ፖለቲካ ሄዶ ሄዶ climax ኡ ላይ የደረሰው ደረጃ የሰው ልጅ ከክብሩ የሚያወርድ ነው። እነሱ V8 እስከነዱ ድረስ፣ እነሱ በቀን በቀን ስብሰባ እየተሰበሰቡ በጣም ትልልቅ ሆቴል በጣም በከፍተኛ በጀት እስከበሉ እስከጠጡ ድረስ፣ comfort zone ኣቸው እስካልጠፋ ድረስ፣ አንድ ሰው እስከሚቀር ድረስ ይመስለኛል ይቀጥላሉ ይሄን በብሔር ሰውን ማዋጋት። አንድ ሰውና አንድ ጥይት እስኪቀር እንታገላለን ነበር ያለው መንግስቱ ኃይለማርያም። በዚህ ሁሉ መሀል ግን አንድ ነገር የሱ ትዝ የሚለኝ ይሄ ኢትዮጵያዊ ነኝ የሚለው ውስጡ ኢትዮጵያ ያለችው ፖለቲከኞቹ ተጠራቅመው ተጠራቅመው እንዳልኩ 20% የሀገሪቷን ክፍል አይሆኑም። ፖለቲከኞቹ ጋር ነው ያለው ችግሩ። በቃ እንዳለ 80% የኢትዮጵያ ሕዝብ ንጹህ፣ ሀገሩን የሚወድ፣ አንድነቱን የሚወድ፣ የጎረቤቱ ብሔር ምን እንደሆነ ሳይጠይቅ የሚጋባ፣ የሚዋለድ፣ ያመረተው ምርት ወስዶ ለሰው የሚሸጥ፣ ፖለቲካ conscious፣ ethnic conscious ያልሆነ፣ ጸጥ ያለ ግን ግራ የገባው ትውልድ አለ አደለ? ያ አሁን ተሸንፏል በ20%ቱ። መንግስቱ ኃይለማርያም ምንድን ነበር ያለው? ንቀውናል፣ ደፍረውናል፣ ብታምኑም ባታምኑም በቁማችን ሞተናል ነው አደል ያለው? በቃ ኢትዮጵያዊነት አሁን እንደዛ ነው የሆነው። ስለዚህ በቀን በቀን እንደ ድራማ፣ እንደ ቴሌቪዥን show እናንተ አልቅሱ እኛ napkin እናቀብላችኋለን ብሎ የለ ሽመልስ? እሱ napkin እያቀበለኝ እኔ አላለቅስም። እስከምሞት ድረስ ግን ማድረግ ያለብኝን ነገር አደርጋለሁ። የሰራዊት ጌታ እግዚአብሔር ይፈርዳል። Okay፣ እኔ እውነቴን ነው የምነግርህ።
መልካም፣ እንግዲህ የአቶ ሽመልስ አብዲሳ ንግግር ካነሳሽው ሰሞኑ የጨፌ ኦሮሚያ ስብሰባ ነበረ። ብዙዎቻችን ተከታትለነዋል። በተለያዩ ዜና ምንጮች ላይ ሲነገር ነበረና የአቶ ሽመልስ አብዲሳ ንግግር ብዙዎችን ብዙ ነገር እያስባለ ነው። ስብሰባዎችን አጠቃላይ እናንሳና ከሰሞኑ ያሉትን ስብሰባዎች፣ አሁን እኛ ሀገር ታውቂያለሽ በጣም ስብሰባዎች እየበዙ ነው።
ትላልቅ ሆቴሎች ውስጥ በከፍተኛ በጀት።
ለዘይት የሚደረጉ ስብሰባዎች እየበዙ ዘይት እየጠፋ አይደል?
ለሰላም የሚደረግ
ለኑሮ ውድነት የሚደረግ ስብሰባ እየበዛ ኑሮም እየተወደደ ለማስወደድ ይሆናሉ የሚሰበሰቡት አናቅም። ብቻ እንደሱ አይነት ስብሰባዎች በዝተዋል ሰሞኑና የጨፌ ኦሮሚያ ጠቅላላ ጉባኤ ስብሰባቸው አንደኛው ነው። ሌላው ደግሞ የተለያዩ የመንግስት ባለስልጣናት ከህዝቡ ጋራ ስብሰባ እያደረጉ ነው እና የእውነት እነዚህ ስብሰባ የሚያደርጓቸው ሰዎች መፍትሄ ይመጣሉ ወይ? አንደኛው ጥያቄ ነው። ሁለተኛው ደግሞ እነዚህ ስብሰባ የሚያደርጉት ሰዎችስ እውነት ህዝቡን ይወክላሉ ወይ? ስብሰባው የተለያዩ የመንግስት አካላት ናቸው የህዝቡን ችግር ለመስማት ከህዝቡ ጋር እያደረግን ነው ስብሰባው የሚል ነው የተነገረን። ስለዚህ እውነት ከእነሱ ጋር የሚሰበሰበው መቼም ውስን ህዝብ ነው ሊሰበሰብ የሚችለው። 1000 ሰው 2000 ሰው ነው ሊሰበሰብ የሚችለው to the maximum ማለት ነው። ግን እነዛ የሚሰበሰቡት ሰዎች እውነት ህዝቡንስ የሚወክሉ ናቸው ወይ የሚል ጥያቄ አለኝ እኔ።
አይደለም አባሎቻቸውን ነው። ለምሳሌ አዲስ አበባ በጣም ብዙ አባላት አሏቸው። ዛሬ ለምሳሌ ስብሰባ ነበረ። ብዙዎቹ አባሎቻቸውን ነው የሚሰበስቡት። ግን በሚገርም ሁኔታ አባሎቻቸው ራሱ መሯቸው ከፍተኛ የሆነ complain ሲያቀርቡ ነበረ። ሰው ናቸዋ። ምን ይላል መሰለህ የእግዚአብሔር ቃል ማለት ትዕቢት ውድቀትን ትቀድማለች ነው አይደል የሚለው? ቃሉን ትክክል ብዬዋለሁ። አንዳንዴ በጣም ስሜታዊ ስሆን ሀሳቡ ነው የሚሞላኝ እና ምን ታመጣላችሁ የሚባል ነገር አይሰራም። ብዙ መሪዎች ነበሩ ኢትዮጵያ ውስጥ ምን ታመጣላችሁ ያሉ። ህዝቡም ኧረ እኛ ምንም አናመጣ፣ እኛ ደግሞ ምን አቅም አለን ይልና ጸጥ ይላል። ቤተ ክርስቲያኑን ቢያፈርሱበት ቤቱ ሲተኛ ትራሱ ጋር ይጸልያል፣ ያለቅሳል። የሰራዊት ጌታ እግዚአብሔር ደግሞ ያንን ያያል፣ ይመዝናል። Okay። እንደውም ወሎ አካባቢ የሚባል አንድ አባባል አለ። እግዜር ሲጣላ ልምጭ አይቆርጥም ያረጋል እንጂ ነገር እንዳይጥም። ስለዚህ እነሱ ላይ ራሱ አይምሯቸው ላይ ጥበባቸውን ያነጋገር እንትናቸውን ያጠፋባቸዋል። ሞገሳቸው ይጠፋል፣ ተወዳጅነታቸው ይበናል። በየማይክራፎኑ ፊት ያመልጣቸዋል፣ ገበናቸው ይጋለጣል። በቃ አለቀ። ክልል፣ ሀገር፣ ሰፈር ሰው የፈጠረው ይመስላል። መጽሐፍ ቅዱስ ላይ ሰውን ከፈጠረ በኋላ እግዚአብሔር የሚኖሩበትን ቦታና ዘመን ወሰነላቸው ይላል። ታውቃለህ? ማንም ሰው የሚኖርበትን ቦታና ዘመን የሚወስነው እግዚአብሔር ነው። ሰዎች ግን ሰዎችን እንዲመሩ እንዲያስተዳድሩ ያስቀምጣል። ህዝቦች ደግሞ በስርዓት እንዲኖሩ ህግና ስርዓትን እንዲያከብሩ በሰውም በእግዚአብሔርም ፊት ነውር የሌለብን እንሆን ዘንድ መትጋት እንዳለብን ይነግረናል። መሪዎችን ስልጣን የሚሰጣቸው እግዚአብሔር ነው። እንዳልኩ ቅድም ወይ የህዝቡ ልብ በጣም ሲጣመም ሲከፋ፣ ወይ ደግሞ ህዝቡ በጣም ጥሩ ከሆነ ህዝቡን ለመካስ መሪ ያመጣል።
አንዳንዴ ድምር ውጤቱ የጋራ ሊሆን ይችላል። መሪና ተመሪ አንድ አይነት ሆነው ልታገኝ ትችላለህ። መሀል ላይ ግን የእውነት ድምጾች አሉ። እንደዚህ እኛ ማይክራፎን ይዘን ከምናወራው የበለጠ ድምጻቸው ያልተሰማ በጣም ብዙ ሀቅና እውነት ያላቸው ሰዎች አሉ። So የስብሰባዎቹ ጋጋታም ምንም አይነት ውጤት አያመጣም። እኔ እንደውም ብልጽግናዎች ያለ ስብሰባ አይኖሩም ሳስበው ይፈራሉ። ገባህ አይደለ? ሲተኙ ህሊናቸው አንተ፣ አንቺ፣ እኔ ስልጣን የሰጠውሽ ለዚህ ነው ይላቸዋል። ስለዚህ ህሊናቸው ልክ አይደለህም ይላቸዋል። ማታ ማታ so የራሳቸው ፓርቲ ደጋፊ ሰብስበው ልክ ናችሁ እናንተ ከዓለም አንደኛ፣ እናንተ ባትኖሩ እኮ ኢትዮጵያ ጉዷ ምናምን የሚሉ ሰዎች መስማት ይፈልጋሉ። የእውነት ንስሐ ቢገቡ የጦርነቱ ጊዜ እኮ ሁላችንም አንድ ሆነን የምር አሳዝነውን አይደል አብረናቸው ስንሰራ ትንሽ እንዴት ነው ይሄ የህዝብ ልብ አንድነት ነገር ተፈጥሮ ነበር አይደለ? በጣም የሚገርም ወዳጅ ከወዳጅ ጋር መቆየት አይችሉም። ቆንጆ አድርገው ያስቀይመዋል። እንደዚህ ደግፎ ደረጃውን ያወጣቸውን ሰው ገፍትረው ይጥሉታል። አንቲገን ድራማ ላይ ይላል፣ ውሃ ጠምቶ የጠጣኸው ሰው ላይ ይሆናል የምተኩሰው ይላል። ልክ እንደዛ በጣም አሪፍ ነገር ያደረገላቸውን ሰው አሪፍ አድርገው ይበድሉታል። ይሄ የሚሆነው መቼ መሰለህ? ጥበብ ሲጠፋ፣ ሞገስ ከላይ ላይ ሲነሳ፣ እግዚአብሔር ከእውነት ጋር እንጂ ከውሸት ጋር አይቆምም። በተአምር በስሙ ደግሞ አትሸቅጥም። ስሙን ባትጠራ ይሻላል። አህዛብ በነገራችን ላይ በምድር ሲኖሩ ችግር የለባቸውም። በጣም የሰለጠኑ ሀገሮችን መጥራት እንችላለን። እግዚአብሔርም የማይሉ፣ በሌላ ሃይማኖትም የፈጣሪያቸውን ስም የማይጠሩ ብዙ አሉ አደለ? ምንም አይሆኑም፣ ኮሽ አይልባቸውም። በቃ እነሱ የእግዚአብሔር ስርዓት ውስጥ አይደሉም ያሉት። ዓለም ደግሞ ለዓለም ለሆነች የሚመች ነው። የእግዚአብሔር ነኝ እያልክ ስትሸቃቅጥ ግን ያዋርድሃል፣ ዝም አይልህም። ስለዚህ ምንም የሚፈጠር ነገር የለም። ህዝቡን በማተራመስ፣ ህዝቡን ግራ በማጋባት፣ አጀንዳ እየፈጠሩ የዘር የብሔር ፖለቲካ ፈጥረው ህዝቡን በማናከስ፣ ደግሞ ከፍ ያለ ሀገር ተወረረች፣ ሀገር ጉድ ልትሆን ነው ምናምን እያልክ ጦርነት በመፍጠር ምንም የሚመጣ ነገር የለም። ምንም። ስለዚህ ከእግዚአብሔር ብቻ ሳይሆን ከእኛም ደግሞ ኮስተር ብለን መጠየቅ ያለብንን ነገር መጠየቅ አለብን። የሆነ ሰው ቤትህ መጥቶ አንተ especially አዲስ አበባ አካባቢ የሚፈጸም ነገር ታውቃለህ። ከሞኝ ደጃፍ ሞፈር ይቆረጣል። አንተ እንግዳ ሆኖ ቤትህ የመጣ ሰው እስቲ አንድ ጊዜ ትወጣልኝ ይልሃል። ይህ ምን ሊያደርግ ነው? ሊጸልይ ነው ብቻውን ብለህ ልትወጣለት ትችላለህ። ትንሽ ቆይተህ ስትገባ ምን ፈለግ ቢልህ ምን ትላለህ? ወይ ደግሞ ነጭ ምንጣፍህ ላይ በጭቃ እግሩ እየረገጠ ገብቶ ከፈለገ መሶቡን ከፍቶ ምናምን ቢያረግህ እንደዛ ነው እየሆነ ያለው። የዚህ ሰዓት ላይ አንተ ወይ ሰው ከሆንክ react ታደርጋለህ። ሰው ከሆንክ፣ ሰውነት ከተወሰደብህ ደግሞ ያው የሚሆነው ይሆናል ማለት ነው። ህዝብን ወደ ጥልቅ ድህነት ውስጥ መክተት ነው ስትራቴጂያቸው። ነገ ይኸውልህ ፖለቲካ ቅንጦት ይሆናል። አሁን ልክ ከትግራይ የተሰደዱትን አይተናቸዋል አይደል? እንዴት እንደሚያሳዝኑ፣ ጭራሽ ዋይ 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 ሲሉ ምናምን የሚል ዘፈን አጅበህ ምናምን ቅንጦት ነው። አሁን እዛ ጋር ፖለቲካ ፊታቸውን አይተዋል። እንደዛ ነው የሚሆነው። By the way አሁን አንድ ክልል ላይ እንዲህ ተፈጠረ አይደል? በዚሁ ከቀጠለ የህዝቡ negligence መንግስትን ለምን እያለ የሚጠይቅ እስካልሆነ ድረስ በፓርላማ ውስጥ ያሉት ተመራጮች ህዝብን ወክለው ነው የተቀመጡት። እነሱ ለህዝባቸው ካልጮሁ ፓርቲ የሚባል ሀሳብ የበላይ የማይሆንበት፣ ሰብአዊነት የበላይ የሚሆንበት እሳቤ ተፈጥሮ መካከላቸው ምን እያደረግን ነው? በተሰጠን ስልጣንና ዘመን ትክክለኛ ስራ ነው ወይ የምንሰራው? ታሪክ እኛን ምን ብሎ ነው የሚዘግበን ብለው እራሳቸውን እስካልጠየቁ ድረስ አሁን ለአንድ ክልል አለቀስክ አይደል? ነገ ሁለት ክልል፣ ሶስት ክልል፣ አራት ክልል፣ አምስት ክልል እያለ መላ ኢትዮጵያ እንደዛ ልትሆን ትችላለች።
በዚሁ ከቀጠልን ማለት ነው። እና ጠቅለል ጠቅለል እያደረኩ ነው የምነግርህ፣ ግን በጣም እውነት ሆድ ብሶኛል። በጣም ማለት ሳያቸው የሚለወጡ አይነት አይደሉም። ጭራሽ አጀንዳ መሆን፣ ዜና መሆን በጣም ደስ ይላቸዋል መሰለኝ።
መልካም፣ እንግዲህ የመጨረሻ ማጠቃለያ እናድርገው እና የአብን ማዕከላዊ ኮሚቴ ውስጥ የተፈጠረ የተወሰነ ያለመግባባት እንዳለ ተሰምቷል እና በዚህ ምክንያት የተለያዩ ዜናዎች አሉ። እኛ ውስጡ ብዙ ማንገባ ግን ያው እንደዚሁ እንደ መደምደሚያ ጠቅለል አድርገን እናገርና የአብን የፖለቲካ አካሄድ ወዴት ይመስልሻል?
አዎ፣ እንግዲህ አሁን የአብን ፓርቲን ከሌላው ፓርቲ የሚለየው በዘመነ ብልጽግና የተፈጠረ ነው። ብልጽግና ፓርቲ ይሄ ለውጥ የሚባለው ነገር ከመጣ በኋላ የተፈጠረ ነው። ከዛ በፊት ሌሎች ብሔሮች ነበሩ በስማቸው ተደራጅተው ተበድለናል፣ የበደለንም የሆነ ብሔር ነው ምናምን ብለው ፓርቲ የመሰረቱት። ከዛ ግን የአማራ ሕዝብ ላይ በሚደርሰው ተደጋጋሚ ጫና ምክንያት ነው ያ ፓርቲ የተሰበሰበው። ከፍተኛ የሕዝብ ድጋፍ ነበረው። ከነዛ አመራሮች መካከል የተመረጡት ፓርላማ ገቡ። መንግስት ደግሞ ይሄ the bright side of the government ነው የምለው፣ ይሄንን ስልጣን እየሰጠ ማሳተፉ ግን እንዳልኩ የሚያሳትፋቸው ቅድም ያልኩ ለተንኮል ለሴራ ከሆነ በጣም መጥፎ ነው። እና ያው ምንም ጥያቄ የለውም። ስልጣን ሲኖር guard ይኖርሃል። ይሄ እኮ አሰራር ነው፣ ችግር የለም። So ህዝቡ አሁን more የእኛን ጩኸት እየጮኋችሁ አይደለም፣ በቃ ረሳችሁን። እናንተ ስልጣን ስትይዙ ከመንግስት ጋር ስትበሉ፣ ስትጠጡ፣ ስትወጡ፣ ስትገቡ guard ሲመደብላችሁ ረሳችሁን ብሎ በቃ የሆነ ችግር አይነት ነገር የተፈጠረ የነበረው አይደለ? ግን እኔ በዚህ ላይ ደግሞ ውጪ ያሉ ሚዲያዎችም ምናምን ባለፈው ብአዴኖችን ነበረ በጣም ሙልጭ እያደረጉ የሚሰድቧቸው የአማራን ሕዝብ አስበላ ብለው፣ አሁን ደግሞ እንደገና የአብን አመራሮችን ልክ የአማራን ሕዝብ እንደማይወክሉ ብቻ በጣም ብዙ እንደዚህ አይነት እንትን ያለው ተቃውሞ ነው ያለው። ግን አንድ side ደግሞ የሚታየኝ ነገር አለ። እነዚህ ልጆች እኮ ምንም ቢሆን ከህዝቡ መሀል ወደፊት መውጣት ችለው challenge አድርገው መንግስትን እንደ አዲስ ፓርቲ ሳይሆን የሆነ challenge አድርገው ቦታ ያገኙ ልጆች ናቸው አደለ? ታጋይ ሁልጊዜ መሬት ለመሬት ነው እንደሚሄድ ያለበት። ዶክተር አብይ አህመድ እኮ ኢህአዴግ ነው። ከህፃንነቱ ከ14 ዓመቱ ጀምሮ ኢህአዴግ ነው። ኢህአዴግ ሆኖ ሲሰበሰቡ አብሮ እየተሰበሰበ አሀ ሲወስኑ አሀ ነው እንዴ እያለ እየወሰነ አምነውት የኛ ነው ብለው አይደለ መጨረሻ ሰዓት ላይ አድርጎ revolution ኑን የፈጠረው ከነሱ ውስጥ አይደለ? ከዛ እንደውም እንቁላል ራሱ ሰብሮ ሲወጣ ጥሩ ነው ከውጭ ከሚሰበር አለ። ልናራክሰውና ልናጣጥለው አንችልም። ለውጡ ትልቅ የደረመሰው ነገር አለ። ከብሔር ፖለቲካ ውስጥ ስለወጣ ሲሄድ ሲሄድ የሆነ የሚጎትተው ነገር አለ እንጂ still ዶክተር አብይ ብቻውን ሲያወራ ስትሰማው ከኛ ጋር እኮ አንድ አይነት ነው። አንድ አይነት፣ ምንም ልዩነት የለው። ስለ አድዋ ሲያወራ ስትሰማው አንድ አይነት ከኛ ጋር። ስለዚህ የሆነ ዶክተር አብይ እንደገና ደግሞ የመጣበት ፓርቲ ከዛ አጠቃላዩ ብልጽግና ሶስት ይሆኑብሃል። ከዛ ደግሞ ሰፋ ስታደርገው ኢህአዴግ፣ ያው ኢህአዴጎች አይደሉ whatever፣ ግን ከነሱ መሀል ወጥቶ ነው አደለ እነሱ የማይፈልጉትን ወይም የማያምኑበትን ነገር ልክ ተቃዋሚዎች የሚባሉት ድሮ ውጭ ቆመው የሚያወሩትን ሀሳብ ይዞ መጥቶ ፈንቅሏቸው ለውጥ የሚመስል ነገር ያሳየን። So ወደ መንግስት position እነዚህ ሰዎች መጠጋታቸውን ህዝቡ መጥላት የለበትም። ሁለት አይነት ትግል ነው ያለው። በግልጽ የምናወራው አሁን እኛ ሴራ ስላልሆነ የምናወራው ለሀገር መፍትሄ ይሆናል ብለን የምናስበውን ሀሳብ ስለሆነ የምናወራው በግልጽ ነው የምንናገረው። ምንም የምንሸማቀቅበት ነገር የለም። የየትኛውም ብሔረሰብ ተጠቅቻለሁኝ፣ እውቅና አልተሰጠኝም፣ የተለየ አድሎ እየተደረገብኝ ነው፣ የመጥፋት አደጋ ከፊቴ ተጋርጧል የሚል ከሆነ ተወካዮቹን ልኮ እስከ መመረጥ ደርሰው ፓርላማ ከገቡ እንደ success መቁጠር አለበት። ከዛ ደግሞ መንግስት ደግሞ አይ ግድ የለም ፓርቲው እኔ ባሸንፍም ሌሎቹን ማሳተፍ አለብኝ ብሎ ደግሞ አመራር ስልጣን እየሰጠ የሚያሳትፋቸው ከሆነ ለትግሉ ይረዱናል ብለው ነው እንጂ ማሰብ ያለባቸው። ከራሳቸው ጉያ የወጡትን ሰዎች ትንሽ ከፍ ከፍ ያሉ የታዩትን እንደ ጠላት እያዩ ደምድመው የሚያስቀሯቸው ከሆነ ነገ ታጋይ ሆኖ የሚነሳ የለም። ወይ ደግሞ ታጋይ ሁሌ በባዶ እግሩ፣ ታጋይ ሁሌ መሬት፣ ታጋይ ሁል ጊዜ ታች ብቻ ነው መሆን ያለበት የሚል እምነት አለ ማለት ነው። ያ የበለጠ ህዝቡን የሚጎዳ አይመስልም? ስለዚህ መጨረሻ ላይ ምንድን ነው የሚሆነው? አሁን ለምሳሌ ፓርቲው የመሰረዝ ስጋት ተጋርጦበት ነበር አይደል? አመራሮቹን የማይመርጥ ከሆነ ምናምን ተብሎ I think መጨረሻ ተስማሙ መሰለኝ። ማን ነው የሚጎዳው? ድጋሚ እንደዚህ አይነት ፓርቲ ራሳቸውስ ማቋቋም ይችላሉ ወይ? አሁን ባለው ነገር፣ አሁን ባለው fragmentation ነው። So አንድ ብሔርን ወክሎ ብዙ አለቃ ሲኖር በጣም ከባድ ነው። እንደገና ደግሞ ከራስህ ጉያ የወጡ፣ አሁን የትግራይ ጥንካሬ ምንድን ነው? እንደ ጥንካሬ ማንሳት ካለብን ህወሓት ስልጣን ላይ የነበረ ጊዜ ህዝቡን ያን ያህል አልጠቀመውም አይደለ? መጨረሻ ላይ ግን ህዝቡ እኮ ፍቅር እስከ መቃብር ነው የሆነው። ምን ያህል የፈለገ መካከላቸው ልዩነት ቢኖርም እንዴት አድርጎ ፍን አድርጎ እርስ በርሱ የማይበላላና የማይነካከስ ህብረተሰብ ነው። በጣም appreciate መደረግ ያለበት ነው። ለጥሩ ነገር ቢሆን ደግሞ እንዴት የት እንደሚደርስ አስበው። እዚህ አማራ አካባቢ የምታየው ነገር እኔ እንደ አንድ ኢትዮጵያዊ ነው አስተያየት የምሰጠው። ይሄ ብሔር ወክዬ ሲጀመር በብሔረሰብ ተወክሎ ስልጣን ላይ የሚወጣ የሚወርድ እኔ ባይኖር ደስ ይለኛል። ግን ደግሞ ከሆነ የሀገሪቷን ተጨባጭ ሁኔታ ነው አይደል ማውራት ያለብን። So እነዚህ ሰዎች ከፍ ብሎ ወጣ ያለን ሰው ኩርኩም እያደረጉ ራሳቸው ድራሹን የሚያጠፉት ከሆነ ነገ ተተኪ አይኖራቸውም። ስለዚህ መንግስት አካባቢም የአማራ አመራሮች ቢኖሩ ይጠቅማቸዋል። ለመረጃውም ሩቅ አይሆኑም አደለ? እንደገና በመካከለኛ ደረጃ ቢኖሩ ጥሩ ነው። እንደገና እስከ መጨረሻው ድረስ ደግሞ ታግለን መብታችንን እናስከብራለን፣ እኛ ለአንድ ብሔር ብቻ ሳይሆን ለኢትዮጵያም ነን ነው የሚሉት አደለ? ስለዚህ ይረዳቸዋል ያ ነገር። እርስ በርስ መነካከስ፣ በየሚዲያው እየወጡ ግን መዘነጣጠል፣ እውነቴን ነው የምነግርህ። ምንድን ነው የሚባለው? ስም ይወጣል ከቤት ይከተላል ከጎረቤት ነው። ኦሮሞ ተብለው ራሱ በኦሮሞ አካባቢ ፓርቲ የመሰረቱ ሰዎችን አይተህ ከሆነ አንዳቸውም አይስማሙ፣ አንዳቸውም እርስ በርስ ነው የሚገዳደሉት። ትላልቅ hero ዎቻቸውን የገደሉት ራሳቸው ናቸው። አያዋጣም። ቢቻል ሰላም ብንሆን አማራ ሲጠቃ መላ ኢትዮጵያ ለምን አማራ ይጠቃል፣ ነገ እኔ ቤት ይመጣል ብሎ ነው መነሳት ያለበት። አፋር ሲጠቃ መላ ኢትዮጵያ ለምን ብሎ ነው መነሳት ያለበት። አሁን ደግሞ አዲስ አበባ ላይ ዙሪያውን እየተንኳኳ ያለ በር፣ አዲስ አበባ የኢትዮጵያውያን ነች፣ የሁሉም ሁሉም ነው መነሳት ያለበት። አንዱ ለሁሉም ሁሉም ለአንዱ ነው መሆን ያለበት። ይቺ የፖለቲካ ሀሳቤ የሳሳች ብትመስልም ደጋፊ የሌላት ብትመስልም እመነኝ ግን ነገ ኢትዮጵያን የምታድነው ይቺ ነች። ደግሞ እርግጠኛ ነኝ እቺ አስተሳሰብ ታሸንፋለች አንድ ቀን እውነት ስላለባት። So አጠቃላይ ያለውን ሁኔታ ሳይ ይሄንን ነው የምመክረው። ለነዚህ ግን ራሳቸውንም መግዛት ላቃታቸው፣ አንደበታቸውን መግራት ላቃታቸው፣ ስልጣን ላይ ተቀምጠው ስልጣኑ የሰፋቸው ጫማቸው የሰፋቸው ፖለቲከኞች ወይም ደግሞ ኢህአዴጎች፣ ያልተቀየሩ ኢህአዴጎች፣ ለእነሱ እግዚአብሔር ልቦና ይስጣቸው። Okay፣ ሌላ ምንም ማለት አልችልም። ካልሆነም ደግሞ ውሻ መስሏቸው ቤታቸው ያሳደጉት ጅብ ነገ ይበላቸዋል። ምንም እኛ ጋር አይደርስም። እኛ በሰላም እንኖራለን። እኔ አሁን ለመላ ኢትዮጵያ ውስጥ ላሉ የማትሪክ ውጤት ለተበላሸባቸው ልጆች አይዟችሁ፣ ተስፋ አትቁረጡ። ሁል ጊዜ በጣም ችግር ካጋጠማችሁ ከትልቅ ችግር በኋላ መፍትሄ አለ። ከግዙፍ ጨለማ በኋላ ንጋት ይወለዳል። ውስጣችሁን አጠንክሩት። እንደውም በቀለኛ ሆናችሁ አትነሱ። ነገ የምትጽፉት ታሪክ ይኖራችኋል። 12ኛ ክፍልን በሰላም ተምሮ ውጤት አምጥቶ ዩኒቨርሲቲ ገብቶ በሰላም ተመርቆ ስራ ይዞ ልጅ ወለደና በቃ አይነት ታሪክ ብዙ ጊዜ smooth ነው፣ low profile ነው የምትሆኑት። እንደዚህ አይነት አባጣ ጎርባጣ ሲያጋጥማችሁ ግን የዓለምን አካሄድ ታዩበታላችሁ። ህይወት ብዙ አማራጮች አሏት። ፖለቲከኞች ቢያበላሹባችሁ ህይወታችሁ አይበላሽም። ህይወታችሁ የሚበላሸው እናንተ ህይወታችሁን ስታበላሹ ነው። እናንተ ተስፋ ስትቆርጡ ነው። ተስፋ እንዳትቆርጡ፣ በጣም ደስተኛ ሁኑ። Diary መያዝ ጀምሩ። የአና ማስታወሻን ታውቃላችሁ አይደል ልጆች? ስለዚህ ነገ እናንተ ሌላ ነገር እኮ እናንተ ውስጥ አሁን ተፈጥሯል። እኛ ከምናገረው በላይ ኢትዮጵያን በቅጡ ተረዳችኋት ማለት ነው። አያችሁ፣ ትልቅ ሰዎች የሚሰሩት ስህተት ለእናንተ ተረፈ አይደለ? ጥላቻ ውስጣችሁ እንዳይኖር፣ ተበቃይነት እንዳይኖር፣ የበታችነት ስሜት እንዳይሰማችሁ አሸናፊ ሆናችሁ የምትወጡበትን ሌላ መንገድ ትፈጥራላችሁ። ምንም ችግር የለም። አንድ አመት 2 አመት ከህይወታችሁ ላይ ቢቀነስ ልጆች ናችሁ። ሌላ ነገር ተምራችሁ ደግሞ ሌላ ነገር ታደርጋላችሁ። ተስፋ እንዳትቆርጡ እና ለትውልዱ ማስተላለፍ የምፈልገው ነው። ከፈቀድክልኝ ደግሞ ለኢትዮጵያውያን ማስተላልፈው specially በሃይማኖት ሊያናክሱን እንደተነሱ ገብቶን ሁላችንም ማለት ነው የሃይማኖታችን ጀማሪና ፈጻሚ ማን ነው? እግዚአብሔር ነው አደለ? ከእግዚአብሔር ጋር ብቻ እናድርገው ግንኙነታችንን። ሃይማኖታችን የሚያዘንን ነገር መጽሐፎቻችን ላይ እንደተጻፉት ብቻ እናድርግ። ሃይማኖታችንን መንግስት ሲመራን እዚህ ቦታ ብሉ፣ እዚህ ቦታ ጠጡ፣ እዚህ ቦታ ስገዱ፣ እዚህ ቦታ አትስገዱ ብሎ መንግስት አይደለም የሚያዘው። የሃይማኖት መሪዎች የሃይማኖታችሁ ላይ የተጻፈው መጽሐፎች የሚሏችሁን አድርጉ። ሁሉም ሃይማኖት ከሌላው ጋራ በሰላም በፍቅር ተከባብሮ መኖር እንዳለበት ነው የሚናገረው። እናንተ እንድትሆኑ የተፈለጋችሁትን ነገር በሃይማኖት ሰበብ መናከስ እንዲመጣ የተፈለገውን ድራማ script ተሰጥቶ ተበትኗል አይደል? እባካችሁ አትተውኑላቸው። ህይወት እንደ ድሮ አትቀጥል። ሃይማኖተኛው እንደ ሃይማኖቱ ይኑር። ሁሉም በቤተ እምነቱ ይኑር። በቃ ለማንም የሚበጅ ነገር አይደለም። አይናችን እያየ ስለ ሀገር አይደለም አሁን የምናወራው። ማንነታችን ይጠፋል፣ ህልውናችን ይሰረዛል። ስለዚህ ሁላችንም የራሳችን አለቃ የራሳችን ባለቤት መሆን አለብን። ትውልዳችንን ማዳን፣ ትውልዳችንን ማሻገር አለብን እና ይሄን ነው የምመክራችሁ።
በጣም ደስ የሚል ቆይታ ነበረ እና thank you፣ በጣም አመሰግናለሁ።
እሺ፣ አመሰግናለሁ።